አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰላም ለሀገራችን፣ እኛንም አላህ በሰላም ለሀገራችን ያብቃን ማለት ነው። ዱአ እንደራረግ፣ ፍትህ ለእስረኞች፣ ዝም አትበሉ ማለት ነው። ምንም ተመልሰው ቢመጡ እኛ ከፍትህ ወደ ኋላ እንበል ማለት ነው። የሚሰማንም ቢያጣ ነገር ግን ሁሉም ሴቱም ወንዱም ተነስቷል ብለዋል እንደ አዲስ በባህር አላህ ይስጥር ብቻ። እውነተኛ ታሪክ ይላል ቀጣይ ደርሳችን ክፍል 7 ማለት ነው። በእሱ ቁጥጥር ሁኛለሁ። የመጀመሪያዬ ነበረ። እሽም እምቢም የማለቱ ድፍረቱ አጥቻለሁ። በስሜት ወድቄያለሁ። ሀይደር እንደፈለገ ያረገኝ ይዟል። ሲፈልግ ይስመኛል። በቃ የማላቀው ዓለም ውስጥ ገባሁ። እንጃ የዛን ጊዜ የእሁድ ምሽቱን ለመናገር ይቀፈኛል። ልብሴን እንኳን ራሴ አላወጣሁም። የሚሆነው ነገር ማስታወስ አልቻልኩም። ስሜት ላይ ነበርኩኝ። ፍትጊያ ጀምሯል። የሆነ ሰዓት ላይ ከአቅሜ በላይ ሆኖ ብቻ ጩኸት አስታውሳለሁ። ማስታወስሽም ጥሩ ነው። እሱም አይዞሽ ህክዬ እያለ ወደ ማላቀው ዓለም የትንሽ ሰዓታት ደስታ የዘላለም ሕይወት ማጨለሚያ የሆነው አጸያፊ ስራ እየሰራሁ ነው። ፍትጊያው አልቻልኩትም። ጩኸት የሚሰማኝ የለ። ማን ሊሰማሽ ነው እዛ ሄደሽ? ከትንሽ ቆይታ በኋላ ያማረ ነጭ አንሶላ በቀይ ደም መልኩ ቀየረ። ደም መልኩን ቀየረ። ክብሬን ለሀይደር በሀረም መንገድ አስረከብኩ። ቀይ ደም ሳይደነገኩኝ ወዳው እዛው መኝታ class ሻወር ነበረ። ታጠብኩ። ከታጠብኩ በኋላ ወደ ግድግዳው ዙሬ ተኛሁ። እሱም ወደ እኔ ዙሮ ሂኩ ሲለኝ ቆይ ትንሽ ልረፍ ደከመኝ አልኩት። ወየት የሹም ሄደሽ ነው ወለ ወይ ክደሽ ነው የደከመሽ? እሱም እሺ ብሎ ተኛ። እኔም ተኛሁ። ግን ተኝቼ መጨነቅ ጀመርኩ። ቢተወኝስ እያልኩ እናቴን ለዜና ዋሸሁኝ። እናቴ ብታየኝ ምን ትለኛለች? አምናኝ እናቴን ካድኩ። ሱብሂ ሶላት ደረሰ። ወዶ አድርጌ ሰገርኩ። ግን ዱዓዬ አላህ ዚና ሰራሁ ማረኝ ሳይሆን አላህ ሀይደርን የትዳር አጋር ያድርግልኝ ነበረ። አጂብ ያኔ ሚስት ይኖረው ይሆናል እንግዲህ ላይ ሆነሽ። እኔም ሱብሂ ተነስ ስገድ አልኩት። እሱም እሺ እሺ እያለ ሳይሰግድ ቀረ። የማይነጋ የለምና ነጋ። ቁርስ እዛው ኩሪፍቱ ሆቴል አዘዘ፣ በላን። ሄኩዬ በጣም ነው ያኮራሽኝ። ማሻአላህ ዘልዛላ አይደለሽም። ማሻአላህ ኮራሁብሽ። ነገሯን ታንዘላዘልካት እንጂ ዘልዛላ አልነበረችም፣ ጠንካራም ነበረች። ነገር ግን ያው እና አንዳንድ ሰዎች በነገራችን ላይ ማለት ነው የሆነ ሳቂተኛ ሆነው የሆነ አላደለ ተግባሩ ላይ ግን የሉም ማለት ነው። ዝም ያለም ሰው ነው የሚያጠፋው። ዝም ያለ ሰው አይመስሌ ነው። እነዛ ግን የተጫወቱት የሆነን ሀረካት የሚያሳዩት ሰዎች አብዛኛውን በዚህ ስራ የሉበትም ማለት ነው። ግን ዝም ያለ እና ቁርስ በልተን ጨረስን። ከዛ ከደብረ ዘይት ወደ አዲስ አበባ ተመለስን። ጉዟችን ቀጠለ። ከደብረ ዘይት ተመልሰን ገረጅ ደረስን። በመኪና ሸኘኝ። ከዛ ተሳሳምን፣ ተለያየን። አሁን እኔ ደግሞ እናቴ ጋር እቤቴ ድረስ ሽኝት። እኔን እቤቴ ካደረሰኝ በኋላ እሱም ወደ ቤቱ ተመለሰ። አብሮሽ ሊሄድ ነበር እንዴ እናትሽ ጋር? እቤት ሄድኩኝ። እናቴ እንኳን ደህና መጣሽ ብላ ግንባሬን ሳመችኝ። የእናቴ ነገር ብርድ ሳይበርድሽ አደረ ልጄ አለችኝ። እሷ ብርድ ቦታ መቼ ሄደች እናቴ? እኔማ እናቴ ያልኳት በይ አረፍ በይ ስራውን አጠቃለላችሁ ጓደኛሽስ አገዣት አለችኝ። አዎ እኔም አዎ እናቴ አልኳት። አቤት ውሸት። ቁርስ ብይ አለችኝ። እኔም ጓደኛዬ ቤት በልቼ ነው የመጣሁት አልኳት። ያው ምግብ ቤት ማለት ነው። እናቴም እሺ አለች። መቼም የዛሬው ትምህርት ቀርቷል፣ ነገ ድካም ሲለቅሽ ትሄጃለሽ አለችኝ። ዜና ስሰራ እንዳደርኩ የሴትነቴን ክብር እንዴት ተነጠቅኩ ብሰማ እናቴ ምን ትለኝ ይሆን ብዬ ብቻዬን አለቀስኩኝ። ይሄ ተረት ምንድን ነበር? አሁን ተማልቀስ ምንድን ነው የሚባለው? አስቀድሞ መጠንቀቅ የሚባል ተረት አለ ማለት ነው። አለፈ እንግዲህ እናቴ አይዞሽ። እንባዬ ዱብ ዱብ ይላል፣ ግን የማለቅሰው እኔም ግራ ገብቶኛል። ሀይደር ይተወኛል ብዬ አስቤ ነው ወይስ ላትቅረቡ ዚና ጌታዬ ብሎኝ እኔም የጌታዬን ትዕዛዝ ወጣ መጣሴ እኔም የጌታዬን ትዕዛዝ መጣሴ ነው። ነገ ላፊት ሲጠይቀኝ መልስ ይኖረኝ ይሆን ብቻ ይሆን መልስ ይኖረኝ ይሆን ብቻ እንባዬ በሁለት ጥያቄ እየጠየኩ ብቻ መልሴ በሌለው ጥያቄ እያለቀስኩ ነው። ውስጤ ብሶት አለ እንዴ ጥገኛ ትል ከሆዴ የማይጠፋ ውስጥ ችግር አለ ከሀገር የሚሰፋ ስኖር በዚች ዓለም ስርክ የገበርኩለት በዋይታ በይዩ እልፍ ያለቀስኩለት በእንባዬ ብቻ በትዕግስት ያለፍኩት አካሌን አድምቶ ሆድ የበጠበጠ ከጠጠር ጠጥሮ ውስጥ የተቀመጠ ብሶት አለ ውስጤ ቃላት የማልገልጸው ከሆዴ የማይጠፋ ከሆድ የማይጠፋ አካሌ ላይ አርፎ ሁሌም የሚፋፋ እንባ እየወረደ ሀዘን የሚያረግዝ ደስታን በዝብዞ ልብ የሚጠዘጥዝ እንደ ጥገኛ ትል ከሆድ የማይጠፋ ውስጤ ችግር አለ ከሀገር የሚሰፋ ውስጤ ብሶት አለ ፈጽሞ የማይጠፋ። ምሳ ሰዓት ላይ ትናንትና ዋሽቼ የለ ያደርኩት ጓደኛ ቤት አቂቃ አለ ብዬ እናቴ ሄድኩን ብዬ ከቤት ወጣሁ። በአዲስ አበባ ጎዳና ከጎርጂ ተነስቼ እስከ ጎርድ ድረስ በእግሬ እየሄድኩ ብቻዬን እያለቀስኩ እንደ መሳቅ እያልኩ ጅል ይመስል የተለያዩ የተዘበራረቁ ስሜት እየተሰማኝ እየሄድኩ ነው። ግን የት እንደምሄድ አላቅም። ብቻ እግሬ ወደ መራኝ ቦታ እየሄድኩ ነው። ሳላስበው ድንገት ስልኬ ጠራ። የደወለው ሀይደር ነበረ። ሰላምታ ከተለዋወጥን በኋላ የት ነሽ? ምሳ ልጋብዝሽ አለኝ። እኔም ያለሁበትን ቦታ ነገርኩት። መኪና ስላለው ብዙ ደቂቃዎች አልፈጀበትም። ቶሎ መጥቶ ወደ ወንበሪ ሆቴል ሄደን ምሳ ጋበዘኝ። ምሳ ከበላን በኋላ ከሰዓት የት ነሽ አለኝ። እኔም የምሄድበት የለኝም አልኩት። ሄኮ ለምን ደብረ ዘይት አንሄድም ድጋሜ? ዛሬ ግን ለመዝናናት ብቻ ነው። ደብረ ዘይት ይቺ ነገር አያጅቦ ሳታማሂ ብላይ ብሏል። ከተማውን አይተን ለመመለስ ነው እንጂ ሌላ አይደለም አለኝ። አይን አይኔን እያየ እኔም እምቢ ለማለት ድፍረት አጣሁ። አንዴ ልቤን ሀይደር ወስዶታል። እሺ ስለው እዛው ተሳስመን አይ ወንጀሌ። ጉዞ ዳግም ወደ ደብረ ዘይት። ዛሬ ስለ እናቷ ሳትነግራት ሄደች። ወየው ጉዴ! የኔ ነገር ገና አላለቀም። ዳግም ትናንት ክብረ ንጽህናዬን የተነጠኩበት ደብረ ዘይት እየሄድኩ ነው። የወደፊቱ ባሌ ሀይደር ጋ ነኝ።
እሁድም ደብረ ዘይት፣ ሰኞም ደብረ ዘይት። በሚቀጥለው part ጋር የሰኞ ከሰዓት ጉዴን አጫውታችኋለሁ ይላል። እኛም እንጠብቃለን እላለሁኝ ማለት ነው። ዳግም ሄደች ለእናቷ ሳትነግራት እላችኋለሁ። እና ትምህርት አለው እየዋሸን ስንሄድ ይሄም ብዙ ልጆች ያደርጉን ነበር ማለት ነው። ድሮ ሌላ ስርፋ እየሄዱ እንደዚህ ስርፋ ነው እያሉ ማለት ነው። እና ያው እንግዲህ አሁን ስትሰሙት ግን ታስታውሳላችሁ ብዬ አልጠራጠርም ማለት ነው። ምክንያቱም ታስታውሱታላችሁ። አብሽሩ፣ ቀጣይ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።